ያው ስሜ ቄስ አለም ብርሃን ኢማም የምስራቅ ደንቢያ ወረዳ አልማ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። አልማ በወረዳችን በርካታ የልማት ተግባራትን ያከናወነበት ሁኔታ እንዳለ ሁላችንም እናውቀዋለን። ዘርፈ ብዙ ተግባራትን ከትምህርት ብንሄድ፣ ከስራ እድል ፈጠራ ብንሄድ፣ ከጤና ብንሄድ፣ ከመሰረተ ልማት ግንባታ ብንሄድ በርካታ በርካታ የሚባሉ ዘርፈ ብዙ ተግባራትን የሰራበት ሁኔታ ነው ያለ። መንግስት ባልደረሰበት አካባቢ በዚህ በ2011 በጀት ዓመት እንኳን እናንሳ ብንል አንደኛ በቆላድባ መንገድ መብራት ዝርጋታ ከግብርና እስከ ሆስፒታል 2,499,999 ከ70 ሳንቲም በሚፈጅ መልኩ የከተማው ማህበረሰብ ተጠቃሚ የሚሆንበትን፣ ወላድ እናቶች ከሆስፒታል በአግባቡ ሳይንገላቱ የሚሄዱበትን ምቹ ሁኔታ ከግምት ውስጥ በማስገባት ስራዎችን የሰራበት ሁኔታ እንዳለ ግልጽ ነው። ከ2012 እስከ 2014 ከትምህርት፣ ከጤና፣ ከግብርናና ከሌሎችም ተግባራት ሲሰራ የነበረውን ስራ ወጥቶ አሁን ከ2012 እስከ 2014 ትምህርትና ትምህርትን ከደረጃ በታች የሆኑ በርካታ ትምህርት ቤቶች አሉ። እጅግ በጣም አሳፋሪ የሆኑ፣ የክልሉ ከ16% ወደ 50% ነው። የኛ ግን እጅግ በጣም ደግሞ ከዛ በወረደ መንገድ ከ2.5 ነው። ከ2.5 አሁን ካለበት ከ2.5 ወደ 50% ከፍ አድርገን ስራዎችን እንሰራለን ብለን አቅደን የተነሳ ነው። ይሄን ለማድረግ በርካታ እቅዶች ታቅደዋል። ከአርሶ አደሩ፣ ከመንግስት ሰራተኛው፣ ከአመራሩ፣ ከነጋዴው ማህበረሰብ፣ ከከተማ ነዋሪውና ከሌሎችም ስራዎችን ለመስራት እቅድ ያቀድንበት ሁኔታ ነው ያለ። ይህንን ከግምት ውስጥ በማስገባት የወረዳ አመራራችን ለጉዳዩ ትኩረት በመስጠት ከወር ደሞዛቸው ሙሉ 100% የወሰኑበት ሁኔታ እንዳለና ይህንን እቅድ ለማሳካት አሁንም በየደረጃው ውይይት ለማወያየት ኃላፊነት ተሰጧቸው ወደ ስራ የሚገቡበት ሁኔታ እንዳለ ሁላችንም ይዘን ስናበቃ ርብርብ በማድረግ ከደረጃ በታች የሆኑ ትምህርት ቤቶችን የምናሻሽልበት ሁኔታ መፈጠር መቻል አለበት በሚል እቅድ አቅደን እየሰራን ያለበት ሁኔታ ነው ያለ። እንግዲህ ከሞላ ጎደል ይሄ ናቸው። ተሳትፎ ለዘላቂ ልማት አልማ 2012 እስከ 2014። Thank you፣ አመሰግናለሁ። ወደ 4.3 ሚሊዮን ሀብት ሰብስበናል።
አበበ ንጉሴ እባላለሁ። የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። አጠቃላይ ከአልማ ጋር ተያይዞ በወረዳችን ምንድን ነው ሊተገብረው ያቀደው የሚለው ነገር ላይ መነሻ ባደርግ፣ መጀመሪያ አልማ ከዚህ እንዲነሳ የተደረገው አጠቃላይ በወረዳችን ወደ 83 አንደኛ ደረጃ ትምህርት ቤቶች አሉ። አራት ሁለተኛ ደረጃ ትምህርት ቤቶች አሉ። ከ83ቱ አንደኛ ደረጃ ትምህርት ቤቶች ውስጥ 15ቱ ደረጃ 1 ናቸው። ደረጃ 1 ማለት almost ትምህርት ቤት ያልሆነ የፈረሰ አይነት በዳስና በድንጋይ ላይ ተማሪዎች ተቀምጠው የሚማሩበት ሂደት ነው ያለው። ደረጃ 2 ላይ 65 ተቋሞች ነው ያሉ። እነሱ almost ወደ ተሻለ ነገር፣ ነገር ግን ስታንዳርዳቸውን የጠበቁ አይደለም ተብሎ ነው የሚገመተው። ደረጃ 2 ማለት ነው። በብዙ መልኩ ላይ በርካታ ችግር ያለባቸው ማለት ነው። ስለዚህ 65 ትምህርት ቤቶች አሁንም የተሻሉ ናቸው ብለን ስለማንገምት ማለት ነው። ደረጃ 3 ማለት የተሻለ ትምህርት ቤት በ inspection፣ ትምህርት ጥራት inspection የስራ ሂደት ደረጃ 3 ብለን የምናስበው ትምህርት ቤት የተሟላ ወንበር፣ የተሟላ ህንፃ ያለው፣ በርካታ ነገሮቹ የተሟሉ ሂደት ያለበት ማለት ነው። ደረጃ 3 የሚባለው በግብአት፣ በሂደት፣ በውጤት። እንግዲህ አንድ ትምህርት ቤት የሚፈረጀው በሶስት ደረጃዎች ነው። ግብአት አለው፣ ሂደት አለው፣ ውጤት አለው። እነዚህ በአንድ ተፈርጀው የተሻለ ከሆነ ደረጃ 3 ላይ ማለት ነው። ደረጃ 3 የሚባለው በአንድ ትምህርት ቤት ላይ የተሻለ አገልግሎት እየሰጠ ያለ ማለት ነው። ለተማሪውም ለሕዝብም በሚጠቅም መልኩ የተቋቋመ ተቋም ነው ማለት ነው። እንግዲህ እንደ ወረዳ ካለን ከ83 ትምህርት ቤቶች ላይ ሶስት ትምህርት ቤቶች ነው ደረጃ 3 ያሉን ማለት ነው። ይህ ሲታይ በ percent 2.5% ማለት ነው። ስለዚህ በጥቅል እንደ ወረዳ ትምህርት ቤት የለንም ብሎ ማመን ይቻላል ማለት ነው።
አለኝ ጓዴ እባላለሁ። የጎንደርና አካባቢው አልማ ማስተባበሪያ ጽሕፈት ቤት ኃላፊ ነኝ። እንግዲህ ያው አጠቃላይ ዛሬ የነበረው የምስራቅ ደንቢያ አልማ ጉባኤ በተሳካ መልኩ ለመፈጸም ተችሏል። ይህም መሰረታዊ ምክንያቱ እንግዲህ አልማ ባለፉት ዓመታት ሰፊ ስራ ከሰራባቸው የክልሉ ወረዳዎች ግንባር ቀደሙ ምስራቅ ደንቢያ ነው። ለዚህም እንግዲህ ባለፉት ዓመታት ከ52 ሚሊዮን ብር በላይ ተሰብስቦ የተለያዩ ግንባታዎች ተከናውነዋል። ዛሬው ጉባኤ እንዳያችሁት ህብረተሰቡ አልማ ላይ አንድም በችግር ያነሳቸው ነገሮች የሉም። ከኦዲት፣ ከአጠቃላይ የተጠያቂነት አሰራር አኳያ እንደዚሁም ከፕሮጀክት ትግበራ አኳያ በተሳትፎ ልክ፣ በተሰበሰበው ሀብት ልክ ፕሮጀክት ተፈጽሟል። እዚህ ላይ ህብረተሰቡ ደስተኛ ነው። ለዚህም ህብረተሰቡ ይሰጥ የነበረው አስተያየት ሙሉ በሙሉ በአልማ ስራዎች ደስተኛ ነን። ነገር ግን አሁንም ከ2.5% ያልዘለለ ደረጃውን የጠበቀ ትምህርት ቤት ነው ያለን። እዚህ ላይ ሰፊ ሀብት አሰባስበን ስራ መስራት አለብን በሚል እንግዲህ እስከ 400 ብር በዚህ አመት ለማዋጣት የወሰኑበት ሁኔታ ነው ያለ። ይሄ እንግዲህ በጥቅል ከ20 ሚሊዮን ብር በላይ ነው ከዚህ ወረዳ የሚሰበሰበው በ2012 ዓመተ ምህረት።